ለአንድ ደቂቃ። እሺ፣ ይበቃል። አድዋ ክፍለ ጦር የ10ኛ ዙር የምረቃ ስነ ስርዓት እንኳን አደረሳችሁ። የተከበራችሁና የተወደዳችሁ ውድ እንግዶቻችን፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ወታደራዊ አዛዥ እና የማዕከላዊ ኮማንዶ አባል አርበኛ ኮማንዶ ሳሙኤል ባለድል፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ መምሪያ ኃላፊዎች፣ የሰው ኃይል አስተዳደር አርበኛ ባሻ ስጦታው፣ ስነ ምግባር አርበኛ ዘለቀ፣ ምክትል የሰው ኃይል አስተዳደር አርበኛ ማንዴላ እያዩና ግንኙነት አርበኛ ዮሐንስ እና እንዲሁም ደግሞ የአማራ ፋኖ ብሔራዊ ኃይል ምክር ቤት የድርጅቱ አባት አርበኞች ስራ አመራር አርበኛ ሻምበል መሰረት አለሙ፣ አርበኛ ሻምበል ገብሩ ልየው እና ከነባር ታጋዮች አርበኛ አለምነህ ኪዴ እንዲሁም ደግሞ የአድዋ ክፍለ ጦር የክፍለ ጦሩ አመራሮችና የብርጌድ እንዲሁም የሻለቃ እንዲሁም የሻምበል መሪዎችና ሙሉ የጦሩ አባላት የአድዋ ክፍለ ጦር 10ኛ ዙር የምርቃን ስነ ስርዓት እንኳን አደረሳችሁ፣ እንኳን ደህና መጣችሁልን ማለት እንፈልጋለን። ውድ ተመራቂዎቻችን ለብዙ ወራት የተለያዩ አይነት ወታደራዊ ስልቶችንና የስነ ምግባር ትምህርቶችን እንዲሁም ደግሞ የህልውና ትግሉን በተመለከተ የትግሉን ግስጋሴና መነሻና መዳረሻ ስልጠና ወስዳችሁ ለችሁ እንኳን ለዚህ በዓል ለምረቃ በዓል አደረሳችሁ ማለት እንወዳለን።
አማራ ፊት ኋላ ፊት አንድ ሁለት ፊት። አሪፍ ነው አድዋ። በመጀመሪያ ለዚህ የምረቃ ስነ ስርዓት የተገኛችሁ የአማራ ፋኖ ብሔራዊ ኃይል የአባት አርበኞች ምክር ቤት አባላት፣ አመራሮች፣ አርበኛ ሻምበል መሰረት እንዲሁም አባት አርበኛ ሳንዴ አለምነህ እንዲሁም ለዚህ ምረቃ በክብር እንግድነት የተገኛችሁ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና አመራሮች፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ፣ የበላይ ዘለቀ እዝ የሰው ኃይል አስተዳደር አርበኛ ባሻ ስጦተው፣ የአማራ ፋኖ ብሔራዊ ኃይል የበላይ ዘለቀ እዝ ህግና ስነ ምግባር መምሪያ ኃላፊ አርበኛ በላይ ዘለቀ፣ የአማራ ፋኖ ብሔራዊ ኃይል የበላይ ዘለቀ እዝ ምክትል የሰው ኃይል አስተዳደር አርበኛ ማንዴላ እያዩ፣ እንዲሁም የመይሳው ካሳ ኮር አመራሮች፣ እንዲሁም የአድዋ ክፍለ ጦር አመራርና ጀግና አናብስት ተዋጊዎች እና ተመራቂዎች እንኳን ለዚህ የምረቃ ቀን በሰላም አደረሳችሁ። እንግዲህ ስልጠና ሲነሳ አድዋ ይነሳል፣ በተለይ በፋኖ ታሪክ ውስጥ። ምክንያቱም በተደራጀ መንገድ ወታደራዊ ዲሲፕሊኑን በጠበቀ መንገድ አንድ መሰረታዊ ወታደር ሊይዛቸው የሚገቡት መሰረታዊ እውቀቶችን በማሰልጠኛ ወስዶ በስርዓት የሚቀላቀልበት ክፍለ ጦር ሆኖ በቀደመው ጊዜ እንደ ምሳሌ ሲያሳይ የነበረ፣ ከዚያም በኋላም ዛሬ 10ኛ ዙር ድረስ የደረሰ ክፍለ ጦር በመሆኑ ፈርቀዳጅ ነው ልንለው እንችላለን። ካሁን ከመጀመሪያው ዙር ጀምሮ ሰልጥነው ተመርቀው ወደ ግዳጅ የገቡ አርበኞች እስከ ትናንትናዋ ዕለት ድረስ ሲከፍሉት የነበረው ዋጋ፣ ሲያገኙት የነበረው ድል ለጎንደር ኩራት ነው፣ ለአማራ ኩራት ነው፣ ለህዝቡም ተስፋ ነው። ይሄ ድል፣ ይሄ ኩራት፣ ይሄ ተስፋ ያለ ድካም አልተመጣም። በራብ፣ በጥም፣ በመቁሰል፣ በመድማት ነው። እነ ይበልጣል መሸሻን የመሰሉ ወንድሞችን፣ እነ ሻለቃ እንዲነው የመሰሉ ወንድሞችን፣ እነ ታዘበው የመሰሉ ወንድሞችን፣ እነ አርበኛ አብርሃምን የመሰሉ ወንድሞችን፣ እነ አርበኛ ልባርገውን የመሰሉ ወንድሞችን እንዲሁም ሌሎችን በርካታ ወንድሞችን በመስዋዕትነት አጠን። እነ ቻንድራን እነ አርበኛ አየልኝንም ጭምር አሁን ለሽልማት የመጣው ወንድማችን እንዲሁም ሌሎች በርካቶቻችሁ ቁስል የተቆሰለበት አካል የጎደለበት ትግል ነው። እዚህ ድረስ ስንደርስ ለህዝባችን ተስፋ ስንሆን አቅማችን አጎልብተን ጠላታችን ስንቀጣ ያለ ዋጋ አይደለም። ይሄን ምለው በምክንያት ነው። ዛሬ የምትቀላቀሉ አርበኞች ወደዚህ ስትቀላቀሉ የተከፈለውን ዋጋ ታሳቢ አድርጋችሁ እያንዳንዱን አባልና አመራር አክብራችሁ በትህትና ታዛችሁ እነሱ ከሰሩት የተሻለ አደራ የመሸከም ኃላፊነት እንዳለባችሁ ለማስገንዘብ ስላሰብኩ ነው። ያለ ዋጋ አይደለም ዛሬ እዚህ ላይ የቆማችሁት፣ በሰላም የተመረቃችሁት። ገትሮ ይዞ ተዋግቶ የሚያቆም ተዋጊ ኃይል ስላለ ነው። ጠላትን የሚያርበደብድ ከምሽግ ጉሮሮ ለጉሮሮ ተናንቆ መሳሪያ የሚነጥቅ ሰራዊት ስላለ ነው። እያንዳንዳችሁ ዛሬ የምትመረቁ አዲስ ተተኪ አርበኞች በዚህንን ያገናዘበ ነባር አርበኞችን ያከበረ ዲሲፕሊን ሊኖራችሁ ይገባል። የተከፈለውን ዋጋ ሲከፈል የቆየውን ዋጋ የበለጠ በድል ለምስክርነት የምታበቁ እንጂ በዚህ ዋጋ ተከፍሎ እዚህ ድረስ የደረሰውን ክፍለ ጦር በዲሲፕሊን በጥሩ ባህሪ ባለማሳየት ህዝብን በማስቀየም ጓዳይ ዝምድናን በማንሸራተት ጓደኛን ጥሎ በመሸሽ ክብሩን ዝቅ ልታረጉት አይገባም።
ከፍ እንድታረጉት ግን ህዝባችሁም ይሄ ሰራዊትም ተስፋ አድርጎ ይጠብቃችኋል። ዛሬ እናንተ ስትተኩ ዋርድያ የምታገዙ ናችሁ። ዛሬ እናንተ ስትተኩ ምሽግ የምትጠብቁ ናችሁ። ዛሬ እናንተ ስትተኩ ትናንት ምሽግ ለመስበር ዋጋ የከፈሉ ወንድሞቻችን የምትተኩ ናችሁ። ይህንን ታሳቢ ያደረገ ነገርን ይዛችሁ መምጣት አለባችሁ። በተረፈ የተገፋ ህዝብ ልጆች ነን። ምንጊዜም የታወቀ ነገር ነው። የወጣንበት ዋነኛ ምክንያት ግፍ ስለሆነ፣ ስለዚህ አምላክ ድልን ይነፍገናል ብለን አናስብም። እኛ ግን በወጉና በሐቅ መሰለፍ ይገባናል። ምክንያቱም ሰልፍ የጌዲዮን ድል የእግዚአብሔር ነውና ጌዲዮንን ሁነን መሰለፍ፣ የአማራን ህዝብ ለመታደግ አደራ ያለብን ሁነን መሰለፍ ይጠበቅብናል። ድሉን ደግሞ እግዚአብሔር አይነፍገንምና በዚያ ልክ ታማኝና ጽኑ ሆናችሁ እንድትሰለፉ ማሳሰብ እፈልጋለሁ። አመሰግናለሁ።
አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ወታደራዊ አዛዥና የማዕከላዊ ኮማንድ አባል አርበኛ ኮማንዶ ሳሙኤል ባለድል ከልብ እናመሰግናለን።
እንደምን ናችሁ ውድ ተመራቂዎቻችን? በስልጠና ጊዜ ቆይታችሁ ብዙ ውጣ ውረዶችን አልፋችሁ ለዚች ተቀደሰች ቀን ደርሳችኋል። እንኳን ደስ አላችሁ። ፋኖነት ከራስ ጥቅም አልፎ የህዝብ ጥቅምን ማስቀደም ነው። ፋኖነት ራስን አሳልፎ መስጠት ነው። ለዚህም ማሳያችን የምን ጊዜ መሪያችንና አርአያችን አርበኛ ሳሙኤል ባለድል ነው። ራሱን አሳልፎ ሰጥቶናል። ስለዚህ እኛም የእሱን አርአያ ተከትለን ምንም ጥቅም ሳንፈልግ ራሳችን አሳልፈን ለትግሉ ሰጥተን አርአያዎች መሆን መቻል አለብን። የእሱን ፈለግ መከተል መቻል አለብን። እናንተ ዛሬ ተመርቃችሁ ነገ ወደምታያቸው ወደ እነዚህ ወንድሞቻችሁ ስትቀላቀሉ ከእናንተ በጣም ብዙ ነገር ይጠበቃል። ዳድዋ ተዋቸው ወታደሮቻችን አድርግና አታድርግን የሚያውቁ ጥሩ ዲሲፕሊን ያላቸው ቀመጡ ሲባሉ የሚቀመጡ ተነሱ የሚባሉ የሚነሱ ናቸው። እናንተም ነገ ወደ እነሱ ዛሬ ተመርቃችሁ ጨርሳችኋል። ወደ እነሱ መመደቡ የእነሱን የወንድሞቻችሁን አርአያና ፈለግ ተከትላችሁ እንደነሱ አኩሪና ድል ያመጡ ስራዎችን መስራት መቻል አለባችሁ። ከእናንተ በጣም ብዙ ብዙ ነገሮችን እንጠብቃለን። ብዙ ተስፋዎች አሉን። ተስፋዎቻችሁን ሰንቃችሁ እስካሁን የለፋችሁትን የደከማችሁትን ስልጠናዎቻችሁን በተግባር እንድታሳዩን እንፈልጋለን። በምትሄዱበት ቀጠና ሁሉ አንገታችሁን ደፍታችሁ ለህዝባችሁ ታማኝ ሆናችሁ ማገልገል መቻል አለባችሁ። ከምንም ጥቅም ነፃ ሆናችሁ ለህዝባችን አርአያ መሆን መቻል አለባችሁ። እናንተን መሰል ልጆችን ማፍራት መቻል አለባችሁ። ትግል መራራ ነው፣ ይጠማናል፣ ይርበናል፣ መቁሰልም አለ መድማትም አለው። ይህን ሁሉ ተቋቁማችሁ ችላችሁ እናንተን መሰል ወንድሞቻችሁን መፍጠር መቻል አለባችሁ። ነገ ወደ ወንድሞቻችሁ ስትቀላቀሉ የተሻለ ዲሲፕሊን ይዛችሁ የተሻለ ወታደራዊ ቁመና ኑሯችሁ አድርግና አታድርግን ብቻ ተከትላችሁ የሌሎችም አርአያ ሆናችሁ እንድትገኙ ስል አሳስባለሁ። በመቀጠል ትናንት ምንም ያልነበረን ዛሬ ደግሞ በጣም ብዙ ነገር ያለን ታንክም ባንክም የታጠቀ ኃይልን እያርበደበርንና እያንቀጠቀጥን እንገኛለን። ለዚህም ማሳያዎች በጣም ብዙ ማሳያዎች አሉ። ከሰሞኑን እንኳን ይህ የምታዩቸው ወንድሞቻችን በጣም ብዙ ድሎችን ተቀናጅተው መጥተዋል።
በጣም ብዙ ምሽጎችን ሰብረዋል። እናንተም የእነሱን ፈለግ ተከትላችሁ ነገ በጣም ብዙ ስራዎች እንደምትሰሩ ተስፋ እናደርጋለን።
እንዴት አላችሁ? እንዴት አረፈዳችሁ? ውድ ተመራቂዎች እንኳን ለዚህ ቀን አደረሳችሁ። ለበርካታ ቀኖች የተሰጣችሁን ፈተና ጨርሳችሁና በብቃት ፈጽማችሁ እንዲህ ለመመረቅ ስለበቃችሁ በድጋሜ እንኳን አደረሳችሁ ማለት እፈልጋለሁ። ከዚህ በመቀጠል ማስተላለፍ የምፈልገው መልእክት ምንድን ነው? እንግዲህ የተያዘው አሊያ ደግሞ ይዘነው እየታገልን ያለነው ትግል እጅግ መራራ መሆኑ ይታወቃል። ይሁንና ይሄ ተመራቂ አሁን ላይ እድለኛ ነው። እስካሁን በዘፈቀደ ከየትም ከተለያየ ቦታ የመረረውና ግፍ ያንገበገበው ተገናኝቶ ነበር ሲታገል የቆየው። አሁን ላይ ግን እግዚአብሔር የተመሰገነ ይሁንና ትግላችንም አፍርቶ ለዚች ቀን እንዲህ አይነት ሰራዊት እንድናፈራ እድሉን አግኝተናል። የዚህ እድል ተጠቃሚ በመሆናችሁም እናንተም እድለኞች ናችሁ። ምክንያት ዓላማን የአማራን ስቃይና መከራ አሊያ ደግሞ ትግሉ የሚፈልገውን በውን ተረድቶ በስልጠና ዳብሮ ወደ ትግሉ መቀላቀል ትልቅ እድል ነው። ከዚህ በላይ ትልቅ እድል የለም። ስለዚህ እድለኞች ናቸው ያልኩት ለዚህ ነው። ይሄን እድል አሊያም ደግሞ ይሄን ትግል ዳር ለማድረስ በትግል በስልጠና ያገኛችሁትን ክህሎት በዲሲፕሊን በመሆን ከአሃዱ ጋር በመቀላቀል ነገ ከፊታችን ያለውን ትግል ግብ ለማድረስ ጠንክራችሁ እንደምትሰሩ ምንም ጥርጥር የለኝም። ስለዚህ የአማራ ሕዝብ ብዙ ግፍና በደል ደርሶበት ስቃይ ደርሶበት አሁን እስቲል እስካሁንም ከመከራና ስቃይ ያልወጣ መሆኑን ተገንዝባችሁ የአማራን ሕዝብ ቁስልና እንባ ለማከም ለማበስ ሁላችንም ሁላችሁም ተረባርበን ትግላችን ከፍ እንድናደርግ በአጽንኦት እንድትታገሉ በአጽንኦት በዲሲፕሊን ከአሃዱ ጋር ስራ ሰርታችሁ እንድታስመዘግቡ አደራ ማለት እፈልጋለሁ። አመሰግናለሁ።
እንደምን ቆያችሁ ጓዶች? መልካም እንግዲህ የስልጠና ግዳጃችሁን ተወጣችሁ ለዛሬዋ ቀን በመድረሳችሁ እንኳን ደስ ያላችሁ መልእክት ለማስተላለፍ በዚህ በመቆማችን ለእኛም ትልቅ ክብር ይሰማኛል። እንደ አማራ ፋኖ አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ። ስለዚህ እናንተ ወንድሞቻችን ጓዶች አድዋ ክፍለ ጦር በጣም ታላቅ ጀብድ ስትፈጽም የቆየች ጀግና ሰራዊት ያለባት ዲሲፕሊን የሆነ ሰራዊት ያለባት በመሆኗ የዚህ አካል በመሆናችሁ በድጋሚ እንኳን ደስ አላችሁ ማለት እወዳለሁ። በቀጣይም ከዚህ ሰራዊት ጋር ዲሲፕሊኑ የተሻለ ብቃቱ የተሻለ ሰራዊት እንደሆነ አይተናል፣ አረጋግጠናል። የእነሱን ፈለግ ተከትላችሁ ወደፊት የተሻለ ስራ እንደምትሰሩ ተስፋ እናደርጋለን። ድል ለአማራ ሕዝብ ማለት እወዳለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እንዴት ከረማችሁ? እንዴት ሰነበታችሁ? በቅድሚያ ከሰሞኑ በተከታታይ አውደ ውጊያ ትንቅንቅ አድርጋችሁ በርቀት በሞርተር፣ በዲሽቃ፣ በስናይፐር፣ በብሬን፣ በቅርበት በቦምብ፣ በጨበጣ፣ በሳንጃ ተዋግታችሁ ከፍተኛ ተራራ በቋሚ ምሽግ የነበረን ጠላት ደምስሳችሁ በምሽግ ላይ ተረማምዳችሁ የሰሞኑ ድል ባለቤት ለሆናችሁ የአድዋ ክፍለ ጦር እና የኮሩ ሌሎች ክፍለ ጦሮች ተዋጊዎች የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ስም ክብር ይስገባችኋል። ለራሳችሁ ሞራል ስጡ እላለሁ።
በመቀጠል ለረጅም ጊዜ ስልጠና ላይ የቆያችሁ፣ በጥብቅ ዲሲፕሊን ተመልምላችሁ ስትሰለጥኑ የቆያችሁ ሰልጣኞች፣ የአድዋ ክፍለ ጦር አባል ሰልጣኞች እና ሰልጣኞች ስታሰለጥኑ የቆያችሁ አሰልጣኞች፣ የፕሮግራሙ የስልጠናው አስተባባሪዎች እንዲህ ሰራዊት ብቁ አድርጋችሁ ወታደራዊ ሳይንስ እንዲረዳ አድርጋችሁ በራሱ የሚተማመን ሰራዊት ከፊት ለፊታችን አቁማችሁ ለማስመረቅ በመብቃታችሁ አስመራቂ አስተባባሪዎችና ተመራቂዎች እንኳን ደስ ያላችሁ እላለሁ። በመቀጠል ይህ ትግል ሀገርን የማዳን ትግል ነው። ይህ ትግል ለኢትዮጵያም ዘብ የመሆን ትግል ነው። አማራንም ከፈጽሞ መጥፋት የመታደግ ትግል ነው። ይህ ትግል አይጀመርም በተባለው አይሞከርም በተባለው የኃይል አማራጭ መድረክ ውስጥ አምባገነኖችና ጨፍጫፊዎችን ማንበርከክ የተቻለበት የዘመናችን ትውልድ ካለፈው ትውልድ አርበኝነትን ወርሶ የጀመረው ትግል ነው። ይህ ትግል በቀጠናችን ካሉ ክፍለ ጦሮች በስልጠናም በውጊያም በዲሲፕሊንም እጅግ ተጠቃሽ የሆነው የአድዋ ክፍለ ጦር ይህን ዓላማ ለማሳካት አያሌ ጓዶችን ገብሮ አያሌ ጓዶች ደግሞ የአካል ጉዳት ደርሶባቸው አሉ የተባሉ መከራዎች በሙሉ አልፈውበት በመሳሪያም በሐሳብም በስልጠናም የደረጃውን አድዋ ክፍለ ጦር ስላሳያችሁን የቀደምት የአድዋ ክፍለ ጦር አመራሮችና አሁን የአድዋ ክፍለ ጦርን እየመራችሁ ላላችሁ ጓዶቼ ክብር ምስጋና ይግባችሁ እላለሁ። ሰልጣኞች ስልጠናችሁን ዛሬ ተመርቃችሁ ከነገ ጀምሮ ወደ ሰራዊቱ በምትቀላቀሉበት ጊዜ ከናንተ አዲስ ነገር ይጠበቃል። የነበሩ ጓዶች ጋር በቀላሉ መግባባት፣ እነዚህ ጓዶች ነባሩ ኃይል ሲሰራ የነበረውን ጀብድ እጥፍ ድርብ አድርጎ የመስራት አደራና ተልኮ በዚህ አጋጣሚ እየተጣለባችሁ እንደሆነ፣ የአማራ ፋኖ እየጣለባችሁ እንደሆነ እንድትገነዘቡ መናገር እፈልጋለሁ። እጅግ አመሰግናለሁ።
በአማራ ፋኖ ብሔራዊ ኃይል የበላይ ጠባቂ አባቶች ምክር ቤት ስም ከልብ ከልብ ላመሰግን እወዳለሁ። ውድ ተመራቂዎች፣ ውድ አሰልጣኞች፣ ለብዙ ወራት ስልጠናችሁን አጠናቃችሁ ለዛሬቱ ቀን በመድረሳችሁ እንኳን ደስ አላችሁ እላለሁ። እንግዲህ ወታደር ቅድም ከኔ በፊት ሲናገሩ የነበሩት እንደተናገሩት አንድ ወታደር ወታደር የሚባለው በወታደራዊ ሕግና ደንብ ሲመራ ብቻ ነው ወታደር የሚባለው እንጂ ዝም ብሎ አይደለም ወታደር የሚባለው። ስለዚህ አንድ ወታደር ከእናንተ ነገ የሚጠበቀው አመራሮቻችሁን ማክበር፣ ትዕዛዝ መቀበል፣ ትዕዛዝ መፈጸም ነው። ስለዚህ ዋነኛና ዋነኛው ወታደርን ወታደር የሚያሰኘው አድርግ የተባለውን ያደርጋል፣ አታድርግ የተባለውን ደግሞ ያቆማል። አንድ ወታደር መለኪያው ይሄ ነው። በዘፈቀደ የሚሄድ ወታደር ወታደር አይደለምና እናንተም ከዚህ ጀግና ወታደር ከነባሩ ወታደር ጋር ስትቀላቀሉ ልክ የቆየው ሰራዊት ሲያደርግ የነበረውን ወታደራዊ ስነ ምግባር ተላብሳችሁ የሚሰጣችሁን ግዳጅ በኩራት በጥራት እንድትፈጽሙ አደራ እላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እንደምን አደራችሁ? እንደምን አረፈዳችሁ? መልካም። በመጀመሪያ ደረጃ ነባር ታጋዮች፣ የአድዋ ክፍለ ጦር አባላት ትግሉ ከተጀመረበትና አደረጃጀት ከፈጠርንበት ጀምሮ ብዙ ውጣ ውረዶችን እያሳለፍን፣ ብዙ መስዋዕት እየከፈልን፣ ብዙ አባሎችን ቅድም ሲባል እንደነበረው በነፍስ ወከፍ ጀምረን ዛሬ ግን ብዙ የቡድን መሳሪያዎችን ስናይፐር፣ ብሬን፣ እዛም አልፎ ድሽቃና ሞርተር ሰናል። ይሄን ላስመዘገባችሁና ይሄን ሁሉ ድል እየተወጣችሁ ለዚህ የደረሳችሁና እስከዚህ የደረሳችሁ አባሎች ምስጋና ይገባችኋል። ከዛ በመቀጠል የዛሬ ተመራቂዎች በስልጠናው ብዙ ውጣ ውረድ፣ ብዙ እንቅፋት፣ ብዙ መሰናክሎች አሉና ይሄን ወጥታችሁ የምርቃን ስነ ስርዓት ቀን እንኳን አደረሳችሁ፣ እንኳን አደረሰን እላለሁ። ከዚህ በመቀጠል ለምልምል ማለት ለሰልጣኝ ተመራቂዎች የማስተላልፈው መልእክት ቢኖረኝ፣ ወደ አባሎች ስትቀላቀሉ የተሰጣችሁን በአሰልጣኞቻችሁ በኩል የተሰጣችሁ ብዙ ትምህርቶች፣ ስልጠናዎች አሉ። ወታደራዊ ሳይንስም ፖለቲካም ታሪክንም ሌላውንም ሙሉ እውቀት ጨብጣችሁ ነው ከዚህ ማሰልጠኛ እየወጣችሁና እየተመረቃችሁ ያላችሁት። ይሄን እውቀታችሁ በምትቀላቀሉበት ነባር ሰራዊት አለ። ለነባር ሰራዊትም እንድታካፍሉና ይሄ ነባር ሰራዊትም ደግሞ ይዞት የቆየውና እስካሁን የመጣበት ብዙ እውቀቶች አሉ። ያላችሁን እንድታካፍሉ የሌላችሁንም ከነባሩ ሰራዊት ለመቀበል ዝግጁ እንድትሆኑና ቀጣይ ያለን ግዳጅ በጥሩ ሁኔታ በጥሩ በድል እንድትወጡ ለማለት እፈልጋለሁ። ሌላው ምንድነው? ትግል እንደተባለው መራራ ነው። መስዋዕትነት አለ፣ መቁሰል አለ፣ መድማት አለ፣ ውጣ ውረድ አለው፣ ራብ ጥማት አለው። ውጤቱ ግን ጣፋጭ ነው። ውጤቱ ምንድነው? ለዘመናት እየተፈናቀለ እየሞተ እየታረደ የነበረ አማራ አለን። የወጣንበትም ምክንያት ያ ነው። ይሄን ማስጠበቅ ነው። ውጤቱ ምንድነው? አማራ በየትኛውም አቅጣጫ ማይፈናቀልባት፣ የማይሞትባት፣ ማይሳደድበትና አማራ በአማራነቱ ኮርቶ የሚኖርባት ሀገር ተረክበን ለመምራት ነው። ከሌሎች ብሔር ወንድሞቹ ጋር ተመሳስሎ ኢትዮጵያን ገንብቶ የሚኖርባትን ሀገር ለመፍጠር ስለሆነ ይህ ውጤቱ ጣፋጭ ስለሆነ መራራውንም እየቻል ጣፋጩን ለመቅመስ መታተር አለብን። ጣፋጩን ለመቅመስ ቅርብ ላይ ነን በእኔ እይታ። ምክንያቱም ቀደም እንደተባለው ስንጀምር ምንም አልነበረን፣ በጣት የሚቆጠር ታጋዮች ነው የነበሩ በየትኛውም አቅጣጫ በአማራ ምድር ላይ። ዛሬ በሺህ የሚቆጠር በመቶ ሺህ የሚቆጠር ሰራዊትና ደጋፊዎች አሉ። በነፍስ ወከፍ የጀመረን ዛሬ ብዙ የቡድን መሳሪያዎች አሉን። ስለዚህ ትግሉ እየተቋጨ ነው፣ እያለቀ ነው። ሀገር ተረክቦ መምራት ብቻ ነው። ሀገር ተረክቦ ደግሞ ለመምራት ዝግጁ መሆን ነው። የሀገሪቱ ጠባቂ የአማራ ብቻ ሳይሆን የኢትዮጵያም ወታደሮች ስለሆነ በዛ ልክ እንድትሄዱ፣ ሌላውና ሌላው መሪዎቻችሁን እንድታከብሩ፣ ጓደኞቻችሁን እንድታከብሩ እፈልጋለሁ። ቅድም በክፍለ ጦር አመራሮች በኩል ሲነገር ነበር። ወታደር አድርግና አታድርግን የሚያውቅ፣ በወታደር መርህ ብቻ የሚገዛ ዓላማና ሐሳብ ያለው ወታደር ነው። ስለዚህ እንደዛ እንድትሆኑና መሪዎቻችሁን እንድታከብሩ፣ ለምትታገሉለት ህዝብ ቅድሚያ ቦታ እንድትሰጡ ፈልጋለሁ። አመሰግናለሁ።
እንደምን ቆያችሁ? ሰላም ናችሁ?
የዛሬዋ ውድ ተመራቂዎች እንኳን ለዛሬ ቀን በሰላም አደረሳችሁ አደረስን። ከዚህ በመቀጠል ማለት ፈልገው አርበኛ ገብርዬ እንዳለው ብዙ የስልጠና መሰናክሎችን አልፋችሁ በዛሬዋ ቀን ደርሳችኋል። ይሄ ለእናንተ ኩራት ነው። ብዙ የስልጠና ወታደራዊና ፖለቲካዊ ከዛም በላይ የሆኑ ስልጠናዎችን ወስዳችሁ ከዚህ ፊታችሁ ጋር የምታዩት ነባር ሰራዊት 2 ዓመትና ከዛ በላይ ጠላትን ሲያርበደብድ በባዶ እጃችን ወጠን ዛሬ ለደረስንበት ደረጃ የበቃውና ያበቃን ልክ የምታዩት ሰራዊት የሚሰራው ስራና መሪያችንና አርአያችን አርበኛ ሳሙኤል ባለድን የሚለንን ፈለግ በመከተል ለሌሎችም ክፍለ ጦሮች፣ ለሌሎችም አሃዶች፣ ለሌሎችም ጓዶች አርአያ ሆነን ልክ እንደዚህ እንደምታዩት በዲሲፕሊን የሆነ ሰራዊት ገንብተን ግዳጃችን እየፈጸምን እንገናኛለን። ቀጣይም ቢሆን የሚሰጠንን ተልኮ መሪዎቻችን የሚሉን ትዕዛዝ በማክበር ማንኛውም ጠላት ከፊታችን እንደማይቆም ሰሞኑን አይታችሁታል። በቋሚ መከላከል ለአንድ ዓመት ያክል የቆፈረውን ምሽግ በቦምብ ብቻ ያለምንም ክላሽና ብሬን ሳንጠቀም ትጥቁን በስርዓት ተረክበነዋል ማለት ነው። ስለዚህ እናንተ ውድ ተመራቂዎች የእነዚህ ነባር ሰራዊት ፈለግ መከተል የተሻለ ከነዚህ የተሻለ ዲሲፕሊን መሆን አማራን ነፃ ማውጣት ነው። ከዚህ የበለጠ ምንም የለብንም። ዓላማን ማስቀደም ነው። ከዚህ በላይ ምንም አይነት የቤት ስራ ስለሌለብን ጠንቃቃና ለስራ ብቁ የሆነ ሰራዊት ሆኖ መገኘት ነው። ነገም ዛሬም ትጥቃችን ከጠላታችን ስንቃችን ከህዝባችን ነው። ውድ ተመራቂዎች እንኳንም በድጋሜ በሰላም አደረሳችሁ።
ትልቅ መልእክቶችን አግኝተናል። ነባር ታጋዩም ወደ አሃዱ የምትቀላቀሉ አሁን ለተመራቂዎችም በደንብ ደስ የሚሉ በትንሽ ደቂቃ ውስጥ ብዙ መልእክቶችን የሰማንበት የምርቃን በዓል ነው ማለት ነው። አሁንም በድጋሜ እንኳን አደረሳችሁ እንኳን አደረሳችሁ ማለት እንፈልጋለን።